ያጣሁት አይነ ብሎ ዮሴፍ ማወቅና እንደ ወንድም ማወቅ ይለያል። ያልወጣችሁ ሰዎች አላችሁ። ውጣ ውጣ ውጣ፣ ቆይ ውጣ፣ ጠብቀኝ፣ ውጣ ውጣ፣ አንተ በኢየሱስም ከኮተት መንደር ነጥቀሃለሁ። ማንም ጠንቋይ ስለሚነዳው መኪና ትጨናነቅ አንተ ነቃ በል። በ20 ሺህ ብር በአስራ ምናምን ሺህ ብር ስለሚለበስ ኮተት አታስብ አንተ። ይህንንማ ማንም ለብሶታል። መጽሐፍ እንዲህ አለ፣ ይህንንማ አለ የሜዳ ሳር እንኳን ለብሷል። ሰለሞን እንኳን በክብሩ እንደነሱ እንደ አንዱ እንኳን አልለበሰም። ዮሴፍ በወንድሞቹ መካከል ተከቦ እያለ ህልም አየ። ህልም አየ። በህልሙ ምክንያት ተሸጠ። በሳንቲም ተሽጦ ግብፅ ገባ። ወንድማቸውን ለገንዘብ ብለው ሸጡት። ወደ ግብፅ ገባ። ደስ ያለኝ ነገር መጽሐፍ እንዲህ አለ፣ እግዚአብሔርም ከዮሴፍ ጋር ወደ ግብፅ ወረደ። ሰውየው እዛ ገባና ያለፈበትን step ታውቃላችሁ። አንድ ቀን ጠዋት ላይ እስር ቤት ሆኖ ቁርስ ያስተናግዳል። ምክንያቱም እስረኞቹ በሙሉ ከሱ እጅ ነበር ምግብ የሚበሉት። የሆነ ጥሪ መጣ። ንጉሥ ፈልጎሃል። ሲፋታ ጸጉርህን ተላጭ አሉት። ንጉሥ ጋር ገባ። ንጉሥ የሆነ ህልም ነገረው። ህልሙን ፈታለት። ህልሙን ሲፈታ ንጉሥ መጨረሻ ላይ እንዲህ አለ፣ የረሃቡን ዘመን የምናልፈው እንዴት አድርገን ነው ሲል ዮሴፍ እንዲህ አለ፣ ሀብቱ ጊዜ ብዙ ጎተራ ይሰራና የተመረተው እህል ወደ ጎተራ ይግባ አለ። ከዛ ንጉሱ መጨረሻ ላይ እንደዚህ አለ፣ ለዚህ ጉዳይ ከአንተ በላይ ባለመፍትሄ የለም። ሲፋታ ልባርክ ወይ እንደ ድመት ክስ ባሉ ሰፈር እንደ አንበሳ አስደንግጠህ ትወጣለህ። እንደ እስረኛ በወረወሩበት ቀየ እንደ ጠቅላይ ሚኒስትር መጣ። ጠዋት እስረኛ፣ ከሰዓት በኋላ ንጉሱ እንዲህ አለ፣ በግብፅ ምድር አለ ወንድ ቢሆን ሴት ያለ አንተ ፈቃድ እጁንም እግሩንም እንዳያንቀሳቅስ ይሄንን እኔ አስይሻለሁ። እኔ ከአንተ በዙፋኔ ብቻ እበልጣለሁ። ስሙን ቀየረለት፣ ጸፍናት ፓይና። ስለዚህ ሰውየው ጠቅላይ ሚኒስትር ሆኖ ከተሾመ በኋላ የመጡት የውጭ ጉዳይ ሚኒስትሮች ምናምን ሲጨብጡት እንዲህ ይላል፣ ጸፍናት ፓይና ይባላለሁ ይላል። ዮሴፍ ለ10 ምናምን ዓመት የሚታወቀው በጸፍናት ፓይና ነው። እና የሸጡት ወንድሞች ከነዓን ምድር ሆነው የሆነ ወሬ ሰሙ። ጸፍናት ፓይና የሚባል ንጉሥ እህል እየሰጠ ነው ተባለ። ጸፍናት ፓይና የሚባለው ንጉሥ ጋር አለ አባትየው፣ ማዳበሪያ ይዛችሁ ሂዱና እህል ገዝታችሁ ኑ አለ። እሺ አሉ ወንድሞቹ ሄዱ። ከሄዱ በኋላ ዮሴፍ ገና አለ መጽሐፍ ከርቀት ሲያይ አወቃቸው። አወቀና አሁን ሲያወራ እንዲህ ነው የሚለው፣ ጸፍናት ፓይና ይባላል ይላቸዋል። ጌታችን ሆይ ጸፍናት ፓይና ይሁን ከየት የመጣችሁት አላቸው። እኛ አንድ አባት ልጆች ነን። እሺ የአቡ እሱ አውቋል። እሺ 12 ነበርን። አንዱ 10 ነው የሄዱት። አንዱ ቤት ነው ያለው፣ አንዱን ደግሞ ሞቷል፣ የሆነ አውሬ በልቶታል። ያዝ ነው የሚነግሩት። አይደለም እናንተ ለሆነ ተንኮል ግብፅን ልትሰልሏት ነው የመጣችሁት አላቸው። ኧረ ጌታችን ጌታ፣ ኧረ እኛ ሰላዮች አይደለም ረሃብተኞች ነን። ስምዖን ምክንያት ሲያስጨንቃቸው ሮቤል እንዲህ አለ፣ አትንኩት እያልኳችሁ የዛሬ ስንት ዓመት ያንን ልጅ አትንኩት እያልኩ ሽጣችሁት አለ። ይኸው ዛሬ የእሱ ደም እኮ ነው ዞሮ መጥቶ እየፈለገ ነው። ለዮሴፍ እኮ ነው የሚሉት። ዮሴፍ የእነሱን ዕብራይስጠኛ የሚሰማ አልመሰላቸው። እነሱ በዕብራይስጠኛ ያሙታል ያሙታል። ዮሴፍ ከዛ ይላል እነሱ ጋር ሲዞር serious ነው። ምክንያቱም ጸፍናት ፓይና ነው እንጂ ዮሴፍ አይደለም። እህል ሰጣቸው፣ ወደ ሀገራቸው ተመለሱ። ስንቻቸው ሞልቶ ወደ ሀገራቸው ተመለሱ። ይዘው የሄዱትን በልተው ደረሱ። አሁንም አባታቸው እንዲህ አለ፣ የባለፈው ንጉሥ ጥሩ ሰውዬ ነው። እሱ ጋር ሂዱና ደግማችሁ እህል ይዛችሁ ኑ አለ። እሺ ብለው መጡ። አሁን ዳግም ሲመጡ ዮሴፍ ተቀምጦ እህል እያደለ ነው። ገና ከርቀት አያቸውና አስተናጋጆቹን ጠራቸው። እናንተ አላቸው እነዚህን ሰዎች አለ አስራ ምናምኑ እነዚህን ሰዎች ከኔ ጋር በኋላ ምሳ ሰዓት ላይ እንጀራ ይበላል። የማያውቁት ጌታ ጌታችን ይሉታል፣ አያውቁትም። ያ ጸፍናት ፓይና እንጀራ እየሰጣቸው ነው። ገና ከርቀት አየ። ወንድሙን ቢንያምን አየና ውስጡ ተላውሷል። መቼ ነው ማቅፈው ብሎ ጓጉቷል። ከዛ አስተናጋጆቹን ጠራቸው ግብፃውያን፣ እነዚህን ሰዎች ምሳ ሰዓት ላይ ከኔ ጋር ምሳ ይበላሉ። ከዚያ አሪፍ ጮማ አርዳችሁ ጠብቋቸው። እነሱ ይዘው ሊሄዱ ነው የመጡት። እሱ ግን ሊያሰነብታቸው፣ እነሱ ማዳበሪያዋን ሙላልንና እንሂድ ሊሉ ነው። ያኝማ ለግብፃውያንም ይሰጣሉ፣ ለእስራኤል ለወንድሞቹ ይሰጣሉ። ወንድሞቹ ጻፍናት ፓይኔ እንጂ ዮሴፍ እንደሆነ አልገባቸው። ስለዚህ በምን ይመገባሉ መሰለኝ? በሰው እጅ ነው የሚመገቡት። አበላቸው፣ ብሉ፣ ጠጡ። ሊያስረን ነው። ጠጋ አለ። ልባቸው እየጨመረ ነው፣ ትርታው እየጨመረ ነው። ምን ሊለን ይሆን? እንጀራውን ሊቀማ ነው። ጠጋ አለ። እንዲህ አላቸው። ፈገግ አለ። የቅድሙ ቁጣ ሄደ። ፈገግ እንዲህ አላቸው፣ እኔ ዮሴፍ ነኝ። ዮሴፍ እጁን ዘረጋ፣ ሊያቅፋቸው ተነሳ። አትሽሹ። ተነሳ፣ አቀፋቸው። እንዲህ አለ፣ ያ ሽማግሌው አባት፣ አባቴ በሕይወት አለ ሲል አንዳች አልመለሱለትም፣ ፈሩት። ግለጥልኝ በለው እንጂ ራስህን። ክብሩን ጥሎ መጥቶ እንዲህ ይላል፣ እኔ አብላኝ የሚል አላጣው፣ እኔ አጠጣኝ የሚል አላጣው፣ እኔ አብሮኝ የሚሰነብት ነው ያጣሁት። ዛሬ እዚህ ላይ ያላችሁ ቅዱሳን እንዲህ ይላችኋል ጌታ፣ ራሴን ልገልጥልህ መጣ፣ ራሴን ላሳይሽ መጣ። ገዢ እንደሆነ ጌታ እንደሆነ ብቻ ነው የምታውቁት፣ እንደሚንቀጠቀጡለት ብቻ ነው የምታውቁት። ከሱ ውጭ በሉኛ መካሪ የለኝም፣ ወንድም የለኝም፣ አባት የለኝም፣ እህት የለኝ፣ ዘመድ የለኝ፣ ገንዘብ የለኝ፣ እውቀት የለኝ፣ ሰው የለኝ። ያለኝ አንድ ትናንት፣ ዛሬ፣ ለዘላለም የሚኖር አልፋና ኦሜጋ ኢየሱስ የኔ ወዳጅ፣ ኢየሱስ የኔ ወንድም። እኔ ዮሴፍ ነኝ። እነዚህ አይኖች ዛሬ ሌሊት መከፈት የጀመረው፣ እነዚህ ልቦች ላይ የተቀመጡ አመጾች ይነቀሉ። አእምሮ ላይ የሞላ ክፋት ይመታ። የሆነ ብርሃን ዛሬ ወደ ጓዳሽ ይምጣ። የኔ ወንድም፣ የኔ ወንድም፣ ወንድም ነኝ ካለ በኋላ አቀፋቸው። ከዛ ምን ያደርጋልሽ? አሁን አላበላችሁም አለ። አሁን never think about ስለ እንጀራ፣ ስለ እንጀራ እንዳታስቡ አለ። እና ስለምንድን ነው ማሰብ ያለብን ቢሉት ምን ቢል ጥሩ ነው? ከዚህ በኋላ የምታስቡት አለ ከኔ ጋር ስለመሰንበት። ጌታ ወይ እንዴት እንጀራው ሲሉታል፣ የእንጀራ ጉዳይ ተዘግቷል። ልተንብይ ወይ? እያስጨነቀሽ ያለው የቢዝነስሽ ጉዳይ አሁን ተዘግቷል። ያልወጣችሁ ሰዎች አላችሁ። ውጣ፣ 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 ቆይ ውጣ፣ ጠብቀኝ፣ ውጣ፣ ውጣ። አንተ በኢየሱስም ከኮተት መንደር ነጥቄሃለሁ። ማንም ጠንቋይ ስለሚነዳው መኪና ትጨነቅ አንተ፣ አንተ ነቃ በል። በ20 ሺህ ብር፣ በአስራ ምናምን ሺህ ብር ስለሚለበስ ኮተት አታስብ አንተ። ይህንንማ ማንም ለብሶታል። መጽሐፍ እንዲህ አለ፣ ይህንንማ አለ የሜዳ ሳር እንኳን ለብሷል። ሰለሞን እንኳን በክብሩ እንደነሱ እንደ አንዱ እንኳን አልለበሰም። አቦ ስለሚበላ አይጨነቅም። አቦ ስለ ልብስ አንጨነቅም። ዮሴፍን እንደ ጻፍናት ፓይኔ ማወቅና ዮሴፍን እንደ ወንድም ማወቅ ይለያያል። ኢየሱስ የሆነ ንጉሥ ብቻ ሳይሆን ወንድም ነው። በንግስናው ሁሉም ያው ኧረ እሱማ ጌታ ነው ስትል እንዲህ ይላል፣ እኔስ መች ባሪያ ነው ብያለሁ ይላል። ያውቃሉ። እንደ ጻፍናት ፓይኔ ደረጃ እሱ ማወቅና እንደ ወንድም ማወቅ። ለምንድን ነው አጠገቡ ላይ ስንት ዓመት እንጀራ ሲበሉ እኮ እኔ ወንድማችሁ አላላቸውም ግብፃውያን። እኔ ነኝ ወንድማችሁ ብሎ ራሱን የገለጠው ለራሱ ወንድሞች። ልዩነቱን ያመጣው አንድ ሰው ግን የማወቅ ደረጃ። ከዛ እዚህ በኋላ አለ እንጀራ ሰጥቼ አልሸኛችሁም አለ። እና ሲለዋል አጠገቤ ላይ መሬት ሰጣችኋለሁ። ይህና ቅድም ስታደርገው እንዲህ አለ፣ ጮማ፣ የምድሪቱን ጮማ ትበላላችሁ። የምድሪቱን ጥራጥሬ ነው የሚበሉት ግብፃውያን። እናንተ ግን ስትመጡ አለ አጠገቤ ስለምትሆኑ ጮማ ጮማውን ሰጣችኋል። ፈርዖንም ይህንን ሰማና አለ፣ እንዲህ አለ ፈርዖን፣ ዮሴፍ ወንድሞችህን ከነ ምናምናቸው እኔ ጋር ይምጡ፣ በምድሬ አንሰራፍቼ አኖራቸዋለሁ። አሁን ዛሬም እንዲህ ይላል፣ ውድ ልጄ ወንድሞችና እህቶችን ጥራልኝ። አንተ ከኔ ጋር በኖርክበት በረከት፣ አንተ ከኔ ጋር በተመላለስክበት ሙላት፣ እነሱም ከአንተ ጋር ይመላለሱ። ጻፍናት ፓይኔ ብሎ ዮሴፍን ማወቅና እንደ ወንድም ማወቅ ይለያል። ከዛሬ በኋላ ወስደህ አትሄድም፣ አብረህ ትሰነብታለህ።